ጥሩ ሚስት ጥሩ ህይወት ናት። ነገር ግን ጥሩ ካልሆነ ሰውየው በዛኛው በኩል ጥሩ ነገር ራሱ የሚያውቅ ተመስገን ማለት የሚችል ሰው ካልሆነ በስተቀር ጥሩ ሚስት ብቻ ጥሩ ህይወት አትሆንም። በጣም ጥሩ ሚስት ገጥሟቸው ሰዎቹ ጥሩ ስላልሆኑ ጥሩን አበላሽተው ያውቃሉ። በጣም ጥሩ ባል አግኝተው ጥሩ ስላልሆነች ጥሩን ባል አበላሽተው ታውቃለች። ስለዚህ ትዳር ምን ይጠይቃል? ቅንነት ይጠይቃል። ቅን ሴት ካልሆንሽ መጀመሪያ ራስሽ ላይ invest ብታደርጊና ቅን ሴት ብትሆኚ፣ መልካም ሴት ብትሆኚ፣ እነዚህን ሶስት ነገሮች ከሌለሽ ምናልባት ከመሞሸርሽ በፊት ብታውቂያቸው ብታስተካክያቸው፣ እነዚህን ሶስት ነገሮች ከሌለክ ከማግባት በፊት ተቆጥበክ እንደው ብታስተካክላቸው። ሰላም ጤና ይስጥልን። እንዴት አላችሁ? የጋብቻ ቲዩብ ቤተሰቦች፣ በተለይ ያላገባችሁ ወጣቶች እግዚአብሔር የተባረከውን የተቀደሰውን ትዳር ይስጣችሁ። መልካሟን ቅኗን ልቧ ውብ የሆነችዋን ሴት እግዚአብሔር ይስጥ። መልካሙን ቅኑን እግዚአብሔር የሚፈራውን መልካሙን ባል እግዚአብሔር ይስጥሽ። አግብተሽም ከሆነ የተባረከ ትዳር ይሁንልሽ። አግብተህም ከሆነ የተባረከ ትዳር ያደርግልህ። ዛሬ ደግሞ እነዚህ ሶስት ነገሮች ከሌላት ከማግባት ራሷን ቁጥብ ብታደርግ። ምክንያቱም አንዳንድ ሰዎች ትንሽ ነገር ባለማወቅ በትዳር ውስጥ በጣም ብዙ ዋጋ ከፍለዋል። እነዛም ነገሮች ደግሞ ማድረግ የሌለባቸውና ማድረግ ያለባቸውን ነገር እነዛም ባለመረዳት ማድረግ ያለባትን ታውቃለች እኮ ማድረግ ያለባትን ታውቃለች። በጣም አደገኛውና የምንረሳው ደግሞ ማድረግ የሌለብን ነገር ምንድን ነው? እሱ ነው በጣም ዋጋ የሚያስከፍለን። እና እነዚህን ሶስት ነገሮች ከሌለሽ ምናልባት ከመሞሸርሽ በፊት ብታውቂያቸው ብታስተካክያቸው፣ እነዚህን ሶስት ነገሮች ከሌለክ ከማግባት በፊት ተቆጥበክ እንደው ብታስተካክላቸው። መኪና ይዘህ እየነዳ እያለ አይደለም ፍሬኑ የቱ ጋር እንደሆነ ለማወቅ የምትጥረው። መኪናውን ሳትይዘው በፊት ስለ ፍሬኑ፣ ስለ ማርሹ፣ ስለ መሪው የሆነ ነገር ብታውቅ፣ መሪ ቢቆልፍብህ ምን እንደምታደርግ፣ ፍሬኑ የቱ ጋር እንደሆነ፣ ማርሹ የቱ ጋር እንደሆነ፣ ፍሬን ቢበጥስ መኪና ምን ማድረግ እንዳለብህ መጀመሪያ understand ብታውቅ፣ መኪናውን ከያዝከው በኋላ አይደለም። ከዛ በኋላ ህይወትን ካጣ በኋላ እኮ ልትማር ትችላለህ። እግርህን አጥተህ እጅህን አጥተህ ብዙ ነገር ልትማር ትችላለህ። ነገር ግን ቀድመህ ብታውቃቸው ይጠቅሙሃል ወይ? ምንም ጥያቄ የለውም። ከጋብቻ በፊትም አንዳንድ ነገሮችን ቀድመህ ብታውቃቸው ልክ ስለ መኪና እውቀት ሳይኖርን መንዳትና እውቀት ኖሮ መንዳት እኩል። ይሄ ግን እውቀት ብቻ ያድናል ማለት አይደለም። በጣም የተፈላሰፉ፣ በጣም የተራቀቁ፣ በጣም የ physiology pathology በጣም ምሁራን የሚባሉ ሰዎች አግብተው ሶቅራጥስ እንኳን እኮ አንድ ሚስት ነው ሁለት ሚስት አለው ይባላል። አይግባቡም ነበር ይባላል። እንግዲህ የሚገርም ሀሳብ ያለው ሰው፣ የሚገርም ስንት ነገር ያወራው ሶቅራጥስን የሚያክል ሰው ከመጀመሪያ ሚስቱ ጋር እንዳልተግባባ ከሁለቱም ጋር ብቻ የተንገጫገጨ ነገር ነው። የሆነ ነገር ላይ perfect ነው ማለት የሆነ ቦታ perfect ነው ማለት አይደለም። ጥሩ ህይወት ይኖርሃል ማለት አይደለም። ያ ማለት ግን ደግሞ አልተባረክም ማለት አይደለም። በሁሉም ደግሞ መባረክ አትችልም። በአንዳንዱ ተባርከ በአንዳንዱ እንትን ላይኖር ይችላል። የመጀመሪያው ምን መሰላችሁ? አንድ ሴት ይሄን ሳይኖራት እንደው ከምታገባ ይሄን መጀመሪያ ቢኖራት ብዬ የምለው ቅንነት። ቀና ነገር ያላት ሴት የተወላገደውን ነገር አቅንታ ትረዳለች። ቀና የሆነ ወንድ የተወላገደውን አቅንቶ ይረዳል። ግን ቀናነት ሳይኖርክ ብትገባ ትዳር ትንሽ ቅንነት ይፈልጋል፣ መልካምነት ይፈልጋል፣ ታዛዥነት ይፈልጋል፣ ትህትና ይፈልጋል፣ መሸነፍ ይፈልጋል ትዳር። እና ልብ ክብድ ብሎ በቃ እንደ አለቃ የምትመራበት ተቋም አይደለም። እንደው ቅን ራሱ ሆነ በጣም ትቸገራለህ። ሰውየው ቅንነትን understand የሚያደርግ ሰው መሆን መቻል አለበት። አለበለዚያ አንተ ቅን ሆነ good wife is good life ይመስለኛል። እና በጣም በተደጋጋሚ መነጋገሪያ የሆነች ሀሳብ ነች ይቺ ነገር። የውጭ ሀገሮች በጣም ይቀባበሏታል። እና እውነት ነው፣ ጥሩ ሚስት ጥሩ ህይወት ናት። ነገር ግን ጥሩ ካልሆነ ሰውየው በዛኛው በኩል ጥሩ ነገር ራሱ የሚያውቅ ተመስገን ማለት የሚችል ሰው ካልሆነ በስተቀር ጥሩ ሚስት ብቻ ጥሩ ህይወት አትሆንም። በጣም ጥሩ ሚስት ገጥሟቸው ሰዎቹ ጥሩ ስላልሆኑ ጥሩን አበላሽተው ያውቃሉ። በጣም ጥሩ ባል አግኝተው ጥሩ ስላልሆነች ጥሩን ባል አበላሽተው ታውቃለች። ስለዚህ ትዳር ምን ይጠይቃል? ቅንነት ይጠይቃል። ቅን ሴት ካልሆንሽ መጀመሪያ ራስሽ ላይ invest ብታደርጊና ቅን ሴት ብትሆኚ፣ መልካም ሴት ብትሆኚ፣ ከዛ ምን እንደሚሆን ታውቂያለሽ? የተወላገደውን ነገር ቀጥ አድርገሽ ትረጃለሽ። እሱ ያበላሸውን እሱ አንቺ አስተካክለሽ ታያለሽ። እሷ ያበላሸችውን አንተ አስተካክለህ ታያለህ። ለምን? ቅን ስለሆንክ አንተ። ቀና ሰው አቅንቶ ያያል ይባላል። ቅን ካልሆንሽስ ቀጥ ያለውን ነገር አወላግደሽ ነው የምትረጂው። ቀጥ ያለውን ነገር አወላግደክ ነው የምትረዳው። ስለዚህ የመጀመሪያው በቃ ቅንነት ቢኖር፣ ቅንነት አንተ ጋር ካለ የተወላገደውን አቅንተህ የማድረግ ሚስትንም በቀናነት ስለምታይ ቤትህን ሰላም፣ ትዳርህን ሰላም ማድረግ አቅም አለ። ቅን ካልሆንክስ፣ ቅንነት ውስጥ ከሌለስ ልነግርህ ከምችለው በላይ ሰላምህን በቤትህ ታጣለህ። ስለዚህ በተቻለ መጠን እነዚህን ሶስት ነገሮች በተለይ ቢኖር፣ የመጀመሪያው ቅንነት፣ ሁለተኛ እንግዲህ ምናልባት እምነት ሰው አጉድሎባችሁ ሰው ዋሽቷችሁ የምታውቁ ሰዎች ታውቁታላችሁ። በተለይ በዚህ ዘመን በጣም ወሳኝ የመጀመሪያም የመጨረሻ እምነት ነው።
ታማኝነት። እኔ የእውነቴን ነው የምነግርህ፣ ሙያተኛ ሴት ከሚሰጥ እግዚአብሔር ታማኝ ሴት ይስጥ። ሙያ ሚስት የምታስንቅ ሰራተኛ አለች። ያ በገንዘብ ትገዛዋል። በገንዘብ የማትገዛው ምንድነው? ታማኝነት ነው። ታማኝ ካልሆነች ምን ዋጋ አለው? እሱ በጣም የሚገርም ቁመና ያለው የሚገርም ሚሊዮነር ሆኖ ታማኝ ካልሆነ ምን ዋጋ አለው? መኖር ይከብድሃል እኮ። ምግብ ውስጥ ከሆነ ምግቡን ችግር የለም፣ ገንዘብ ይጨነቅ። ነገር ግን ታማኝ ካልሆነች፣ ታማኝ ካልሆነ፣ በተለይ በዚህ ዘመን እንደ ሜርኩሪ ውድ የሆነው በሴትም በወንድም ጋር ምንድነው? ታማኝነት ነው። ሴቷም በቃ እንዲህ እንዲህ ነው የምትሄደው፣ ወንዱም እንደዚህ እንደዚህ ነው የሚሄደው። እንደ በፊቱ ዘመን እግዚአብሔርን መፍራት፣ ሰው ባያየኝ እግዚአብሔር ያለ ሰው ትቶታል። ይሄን ስላችሁ በጣም ቅን ሰዎች አሉ፣ በጣም ታማኝ ሰዎች አሉ። የእውነት እኔ ራሱ በጣም የማደንቃቸው ሰዎች፣ የሚፈትን ቦታ ላይ ሳትፈተን ወጥታ የምታውቅ ሴት አለች። የማይፈትን ቦታ ተፈትና ደግሞ የወደቀች ሴት አለ። የማይፈትን ቦታ ላይ ሳይፈተን የወደቀ ሰው አለ። ሳይፈተን እኮ አልተፈተንም፣ ሳይፈተን ግን ወድቋል። ሳትፈተን እኮ ወድቃለች። በግድ ወደ ወንድ ሄዳ በቃ ጀግና ነኝ፣ normal ወሬ ነው፣ ምንም አይደለም፣ ምንም አይደለም ብላ ሄዳ ወድቃ ታውቃለች። እና ምንድነው ነጥቤ መሰላችሁ? በተቻለ መጠን በዚህ ተለይ በዚህ ዘመን እነዚህን ሶስቱን ነገር ከሌለሽ ቆመሽ ራስሽ ጋር ብትሰሪ ነገ ያገዳድላል። እንዴ ሚስቱን የገደለው እኮ ታማኝ አይደለችም ከማውቀው ሰው ጋር ማገጠችብኝ ብሎ ነው። በጣም መጥፎ ነው፣ ሲበዛ ሲበዛ መጥፎ ነው። ስለዚህ ታማኝ ሴት ብትሆኝ፣ ታማኝ ብትሆኝ፣ አግብተህም እንደ በፊቱ እዛ እዚህ እዛ እዚህ ሮጣለሁ ብለህ ብትል እመነኝ ራስህንም ሚስትህንም ልጆችንም ታጣለህ። ሶስተኛው የመጨረሻው እንግዲህ ብዙ ጊዜ መጀመሪያም ነው የመጨረሻም ነው። ለዛ ነው መጨረሻ ያደረኩት፣ የመጀመሪያም የመጨረሻም ስለሆነ እሱ ምንድነው? እግዚአብሔርን መፍራት። እኔ ሴት አገኘ ክምለው፣ እግዚአብሔር ባረከ ክምለው እግዚአብሔር የምትፈራ ሴት ከቀነ፣ ይሄ እግዚአብሔር የምትፈራ ሴት ማለት ከ church የማትጠፋ እንዳትመስላችሁ፣ ከቤተክርስቲያን የማትጠፋ ሴት እንዳይመስላችሁ። እዛ ሆኖ ልባቸው ክብድ ያለባቸው ሴቶች አሉ። ጠዋትና ማታ መዝሙር ነው የምትሰማው፣ ግን አትኖረውም። የምትሰማውን ነገር አትኖርም። ጠዋትና ማታ እንደኔ በቃ የሚያደገድግ አይነት ሰው ግን አይኖረውም። እንደዚህ አይነት ሰው እንደው ሃይማኖት የሌለው ሰው ይሻላል። እዛ ቦታ ላይ ሄዶ ከሚያደገድግ ግን ህይወቱ እግዚአብሔርን ከሌለበት ሰው ይልቅ በቃ የማያምን ሰው ይሻላል። በቃ normal፣ ይሄ normal ነገር፣ ይሄ እምነት ካለውና እምነት የሌለውን ሰው ማወዳደር አይደለም። ቤተክርስቲያን እየተመላለሰች፣ church እየተመላለሰች፣ መስጊድ እየተመላለሰች በቃ ለባለቤቷ መገዛት ግን ተራራ ከሚሆንባት ሴት ይልቅ ሌላ ሰው ይሻላል። እኔ ምንድን ነው advantage ኡ ታዲያ? አንድ ሴት መንፈሳዊ ወንድ ስታገባ እኮ advantage ዋ እኮ at least ስለ እግዚአብሔር ሲል ይራራላታል። ስለ እግዚአብሔር ስትል ትራራለታለች። ግን እሱ ውስጧ ከሌለ ታዲያ ምኑ ጋ ነው መንፈሳዊነቷ? እኔ አንድ customer ከዚህ በፊት ብያቸው ካናዳ ነው የሚኖረው። ምን አለኝ? በሚስት የተነሳ እግዚአብሔር የለም አልኩኝ አለ። ምንድነው ስለው ከልጅነቷ እግዚአብሔር ቤት ያደገች የምታገለግል ሴት ናት። አንተ እግር ማጠብ ፈተና ይሆንባታል አለ። ጎንበስ ለባል መገዛት ታወራለች፣ ግን አትኖርም አለ። ከተደወለላት ይሄ እንደዚህ ይሁን፣ ይሄ እንደዚህ ይሁን፣ እንደዚህ እናድርግ፣ ፕሮግራሙ መርሃ ግብሩ እንዴት እንደምትጨነቅ አለ። እኔ ግን ቁጭ ያለች ሴጣን አለ። ለእኔ ቁጭ ያለች ሴጣን by the way ቀጥታ ያለውን ነው የምነግራቸው። ለእኔ ቁጭ ያለች ሴጣን የሆነችብኝ እና አሉ ወይ በጣም እውነት በቃ ራስን እንድትክድ የሚያደርጉ ሰዎች አሉ። እንደዚህ ጨካኝ ሰው አለ እስክትል ድረስ። በዛው መጠን ደግሞ በጣም የተባረኩ ሰዎች አሉ። ከወንዶችም እንደዛ ከሴቶችም እንደዛ። እንደውም በዚህ ድሮ ድሮ ሰው የሃይማኖት ሰውን ተሻምቶ ነው የሚያገባው። ተሻምቶ አሁን ላይ ይፈራል ይፈራል ሰው። ድሮ ቢሆን በቃ የቤተክርስቲያን ሰው ነው፣ የመስጊድ ነው፣ የ church ነው ተብሎ ሰው ተፋጅቶ እሱን ያገኘችማ ተባረከች ተብላ፣ አሁን ለእናንተ ትቼዋለሁ። ይሄን ያደርገው ግን ሁሉ ማለት አይደለም። አሁንም ቅን ሰዎች አሉ፣ መልካም ሰዎች አሉ። ስለዚህ እኔ ያላገባች ሴት ከሆንሽ መጀመሪያ ቅንነት ላይ ብትሰሪ፣ መጀመሪያ ታማኝነት ላይ ብትሰሪ፣ መጀመሪያ እግዚአብሔርን መፍራት ላይ በደንብ ብትሰሪበት፣ መጀመሪያ አንተም እግዚአብሔርን ብትፈራ፣ ቅን ሰው ልብህን ቅን ብታደርግ፣ ከዛ ከሴት ጋር መኖር ቅንነት ስለሚፈልግ፣ ታማኝነት ስለሚፈልግ፣ እግዚአብሔርን መፍራት፣ እንደዚህ ሶስቱን ነገሮች ካለ እመነኝ በጣም ከባድ ከባድ የሚባሉትን ችግሮችን እንደቀረፍካቸው ቁጥር። አለበለዛ ግን አሁንም ሌላ ትልቅ ጥያቄ ቁጭ ብሎብሃል። ስለዚህ እንደው የሰላም ህይወት፣ የስኬት ህይወት፣ የሚገርም የደስታ ህይወት፣ በረከት ያለበት፣ መተሳሰብ ያለበት ደስ የሚል ቤት መገንባት ከፈለጋችሁ እነዚህን ሶስት ነገሮች ባልና ሚስቶች ቢኖራችሁ ወይ ደግሞ ያላገባችሁ ወጣቶች ወይ ደግሞ ያላገባችሁ ሴቶች እነዚህን ሶስት ባህሪ ቢኖርሽ፣ መጀመሪያ ቅን ሴት ብትሆኚ፣ በቃ አስቸጋሪ የሚሆን ያገባሽው ግን ቅን ሴት ብትሆኚ፣ ታማኝ ሴት ብትሆኚ፣ እግዚአብሔርን የምትፈሪ ሴት ብትሆኚ፣ እመኚኝ አንቺ ገብተሽ ነገርየውን የማሳመርና የማስተካከል አቅም አለሽ። ይህን ነገር ትንሽ አድርጉትና የሚገርም ለውጥ ራሳችሁ ላይ ታዩበታላችሁ ብዬ አስባለሁ። አመሰግናለሁ። መጪው ክረምትን እንግዲህ ምን በማድረግ እንዴት ለማሳለፍ ወስናችኋል? በተለይ ያላገባችሁ 2017 2018 ላይ መሞሸር ያሰባችሁ ሰዎች፣ ራሳችሁ ላይ መስራት የምትፈልጉ፣ ቅድመ ጋብቻ እኔ ምንም የማውቀው ነገር የለም፣ መሰረታዊ ነገር ማወቅ እፈልጋለሁ፣ ከሴት ጋር መግባባት አልችልም፣ ከሴት ጋር መነጋገር አልችልም፣ እፈራለሁ፣ እጨነቃለሁ፣ ያልተቀረፈ መጥፎ ባህሪ ያለኝ፣ ራሴን ማስተካከል እፈልጋለሁ የምትሉ ካላችሁ ሁለቱን ወር ቅዳሜ ቅዳሜ፣ ሁለቱን ወር እሁድ እሁድ፣ ሁለቱንም ላይ ያገባችሁ ለብቻ ያላገባችሁ ለብቻ ራሳችሁ ላይ መስራት የምትፈልጉ ከሆነ እንዳያመልጣችሁ። ከሐምሌ 1 ጀምሮ በአካል አድራሻችን መገናኛ ስለሺ ህንፃ ስድስተኛ ፎቅ 607 ላይ ታገኙናላችሁ። ለበለጠ መረጃ 09774050 ላይ ደውሉ፣ ቀድማችሁ ተመዝገቡ። አመሰግናለሁ።